እኛ ጳጉሜን እንቀበላለን እንዴ? ኧረ አይሰማም! ኧረ አይሰማም!
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናና ዶግማ ውጭ የሆነች ግለሰብ ራሷን እንደ ጻድቅ በመቁጠር ጳጉሜ አታስፈልግም በማለት ለመሰሎቿ እያጋራች ትገኛለች። ከዚህ በመነሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ስለ ጳጉሜ አስፈላጊነት እንደሚከተለው ምላሽ ይሰጣሉ።
ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቺ አምስቷ ቀን ከየት መጣች፣ ስድስቷስ ከየት መጣች ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት?
ጳጉሜ ማለት በጽር ቋንቋ ኢፓጉሜኔ ሲባል ትርጓሜውም የተረሳ፣ ትርፍ ወይም ጭማሪ እንደማለት ነው። ይህን በተመለከተ መጋቢ ሐዲስ ዶክተር ሮዳስ ታደሰ የሚከተለውን ትንታኔ ይሰጡናል። አብራችሁን ቆዩ።
ሂሳብ የምትወዱ ሰዎች በደንብ ተከታተሉኝ። እንግዲህ ቀደምት ኢትዮጵያውያን እስከ ስድስተኛው ማይክሮ ሰከንድ ድረስ ምን ይሉ ነበረ? ያሰሉ ነበረ፣ ያሰላስሉ ነበረ። የመጨረሻዋን ሳድሲት ይሏት ነበረ። እንዲህ ከባድ ናቸው አይደል? አባቶቻችን ሊቃውንት በጣም ከባዶች ናቸው። በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሽርፍራፊ ሴኮንዶች፣ ቅጽበታት እንዳሉ አውቀዋል። አምስተኛዋን ሐምሲት ይሏታል። አራተኛዋን ራብዒት ይሏታል። ሶስተኛዋን ሳልሲት ይሏታል። ሁለተኛዋን ካልኢት ይሏታል። ካልኢት ማለት 24 ሴኮንድ ማለት ነው። ምን ማለት ነው? በጣም ጥሩ። አንድ ካልኢት 24 ሴኮንድ ነው። ከካልኢት ቀጥሎ ነው ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት። ኬክሮስ ማለት 24 ደቂቃ ነው። አሁን በአንድ ዕለት ውስጥ በጣም ጥቃቅን የሆኑ 52 ካልኢትና 31 ሳልሲት አሉ። ስንት ካልኢት እስቲ እንበላቸው? 52 በሉ ካልኢት፣ 31 ሳልሲት። ስለዚህ በአንድ ዕለት ውስጥ በጣም ጥቃቅን ሴኮንዶች አሉ። አሁን ማባዛት ትጀምራላችሁ። 52 ሲባዛ 24 ስንት ነው? ወደ 1248 ሴኮንድ ትርፍ አለ ማለት ነው። ሳልሲቷ ደግሞ 0.4 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉትን 21 ደቂቃና 0.4 ሴኮንድን ብታባዙ ስንት ዕለት ይሰጣችኋል? የጳጉሜን 4 ይሰጣችኋል። የጳጉሜን 5 ይሰጣችኋል። የጳጉሜን 6 ይሰጣችኋል። ምናልባት እንዳትደነግጡ እንጂ የጳጉሜን 7 ይሰጣችኋል ማለት ነው። ስለዚህ ጳጉሜን ማለት ዓመቱ በዕለት ሲለካ የተረሳ ማለት ነው። አሁን ምነግራችሁ በጣም የሚያስደንቅ ነገር ነው። ለምሳሌ አንድ ዓመትን ለሳምንታት ብታባዙ ስንት ይደርሳችኋል? ብታካፍሉ 365 ዕለት ለሰባት ብታካፍሉ 52 ሳምንታት ደርሶ አንድ ይተርፋል አይደለም? እቺ አንደኛዋ ዕለት ጳጉሜን 5 ናት። ጳጉሜን 5 በጣም ምስጢራዊ ዕለት ናት። ልክ እንደ ጳጉሜን 3 ማለት ነው። ዕለተ ምሪያ ትባላለች። የመድኃኒት ዕለት ትባላለች። አዕዋዲት እንላታለን። አዟዟሪት ማለት ነው። ልክ ጳጉሜን 5 በዋለ ልደተ ክርስቶስ ይውላል። ለምሳሌ የ2013 ዓመተ ምህረት ጳጉሜን 5 የሚውለው መቼ ዕለት ነው? ዓርብ ዕለት ነው። የመጪው 2014 ዓመት ልደተ ክርስቶስ መቼ ይውላል ማለት ነው? ዓርብ ዕለት ይውላል ማለት ነው። ስለዚህ ጳጉሜን 5 ሐሙስ ከዋለ ልደተ ክርስቶስ ሐሙስ፣ ጳጉሜን 5 እሁድ ከዋለ ገና ስንት ይሆናል? እሁድ ይውላል ማለት ነው። እቺ የዓመቷ መጨረሻ የአዲስ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማክተሚያ የዓመተ ምሕረት መጀመሪያ በመሆኑ ሁሌ ጳጉሜን 5ን ከልባችሁ ልትወዱ ይገባል ማለት ነው።